ገዳይ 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 በመውደድ በመውደድ ገዳይ ከተሰናዳል ልቤም እንደ ቤቴ አደራና ስል ጎራ በል በሞቴ። ከተሰናዳል ልቤም እንደ ቤቴ አደራና ስል ጎራ በል በሞቴ። እንኳን እኔንና መውደዴ ልቤን ያሸፈተው ዓይንህን በስስት ሁልጊዜ የምመለከተው ሰው ቢሆን ጨረቃ ኮከቡ ዝናህን ሲሰማ ላንተ ረግፎ ነበር ሰማዩ ትቶ ለጨለማ። ዝናለሜ አቤት የሱ ስራ አያልቅበት መቼም አያባራ። ሽሙንሙኔ እንደምን አበጀ አንተን ከኔ ያወዳጅ። ዝናለሜ አቤት የሱ ስራ አያልቅበት መቼም አያባራ። ሽሙንሙኔ እንደምን አበጀ አንተን ከኔ ያወዳጅ። ዝናለም ዝናዬን ባለ ዝና ጣፈጠኝ ዋስም ልክ እንደማር። አንተ ልጅ ዝናዬን ባለ ዝና ጣፈጠኝ ዋስምህ ልክ እንደማር። ገዳይ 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 በፍቅር በፍቅር ገዳይ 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 በመውደድ በመውደድ ገዳይ ከተሰናዳል ልቤም እንደ ቤቴ አደራና ስል ጎራ በል በሞቴ። ከተሰናዳል ልቤም እንደ ቤቴ አደራና ስል ጎራ በል በሞቴ። በቀስተ ደመና ውብ ቀለም በተኳለው ሰማይ የዘደይ እንግዳ ተብላ ብቅ እንዳለች ፀሐይ አየሁኝ ተፈጥሮ ውበቷን ከዓይኔ ላይ ስትስል። አለ ወይ በምድር ሰው ለኔ ያንተን ሩብ ያህል? ዝናለሜ አቤት የሱ ስራ አያልቅበት መቼም አያባራ። ሽሙንሙኔ እንደምን አበጀ አንተን ከኔ ያወዳጅ። ዝናለሜ አቤት የሱ ስራ አያልቅበት መቼም አያባራ። ሽሙንሙኔ እንደምን አበጀ አንተን ከኔ ያወዳጅ። ዝናለም ዝናዬን ባለ ዝና ጣፈጠኝ ዋስምህ ልክ እንደማር። አንተ ልጅ ዝናዬን ባለ ዝና ጣፈጠኝ ዋስምህ ልክ እንደማር። ዝናለም ዝናዬን ባለ ዝና ጣፈጠኝ ዋስምህ ልክ እንደማር። አንተ ልጅ ዝናዬን ባለ ዝና ጣፈጠኝ ዋስምህ ልክ እንደማር።
ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳይ። እሺም አልልም ቢን እንደፈቀደችው ትዘዝ በገላይ ወይዳይ አበሳይ ወይዳይ አበሳይ። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳይ። እሺም አልልም ቢን እንደፈቀደችው ትዘዝ በገላይ ወይዳይ አበሳይ። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳይ። እሺም አልልም ቢን እንደፈቀደችው ትዘዝ በገላይ ወይዳይ አበሳይ። ለጠየቁኝ ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንዳምና። ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳወራ ለካስ ፍቅር ይዞኛል። አገኘሁ እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በናፍቆቷ ወጥመድ አስራ ቀለበችው። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺም አልልም ቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ሄዳለች ርቃ እኔስ ብዬ ነበር ተመልሳ መጣች። አወዬ እሷ ነገር ምን ደስታ ቢከበኝ ልቤ አላመለጠም ወዶ መገበሩን ከሷ አላቋረጠም። ያለ የላት ወዳጅ እሷ ወየኔዳ አፈር ሳናደችው ሰውነቴ ንዳ የግሌ ሰውነት የኔ ነው የምለው በሷ ለመታዘዝ ስምምነት አለው። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺም አልልም ቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ሄዳለች ርቃኝ እኔስ ብዬ ነበር ተመልሳ መጣች። አወዬ እሷ ነገር ምን ደስታ ቢከበኝ ልቤ አላመለጠም ወዶ አላቋረጥም። ውበቷን አድናቂ ዝናዋን ለፋፊ፣ እኔ የሷ ተረቼ ወዶ ተሸናፊ፣ ወዘናዬ ሞልቶ ቀለል ሲለው ልቤ፣ በማልችለው ፍቅር ተሰውሯል ቀልቤ። ፍቅሯ ቀለለ ሲል እሷን አዘዘብኝ፣ ልታንገላታኝ ነው ወይዳዬ። እሺ ማልል እምቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ።
ሁለቱንም ተወዳዳሪዎቻችን እናመሰግናለን። እንዴት ነበሩ? ግሩም ነበረ። ምህረት አስራት የራሄል ጌቱን ገዳይን አቀረበችልን። አፈወርቅ አስፋው የሙሉቀን መለሰን ፍቅሯ ቀለል ሲል የሁለቱም ተወዳጅ ስራዎች ናቸው። እናመሰግናለን በጣም። ገዳይ ይገርመኛል። እኔ አንዳንዴ ወንዶች ለሴቶች በሴቶች ቦታ ሆነው የሚጽፏቸውና ሴቶች ደግሞ በወንዶች ቦታ ራሳቸውን ተክተው የሚጽፏቸው ግጥሞች የተለመደ ቢሆንም አንዳንዴ ልክ ቁንጅና የዳዊት መለሰ አለምፀሐይ ወዳጆ እንዴት አድርጋ እንደጻፈችው ይገርመኛል እና እንዴት አድርጋ ሴትን እንደገለጸች፣ ገዳይ ደግሞ ናትናኤል ግርማቸው እንዴት አድርጎ በሴት ቦታ ሆኖ ወንዱን እንደገለጸው መልሶና ያው በዚሁ አጋጣሚ የዚህ ዘመን ድንቅ ይልማ ገብረአብ ነው ራሱ ናትናኤል ግርማቸውና ለስራዎች ሁሉ ባለበት ምስጋናችን ይድረስ። ለእናንተ መልካም እድል።
አዴ እናመሰግናለን። በጣም የሚገርመኝ ሌላው የዓለም ፀሐይ የሙሉ ቀንን ቁመት ሽሎጋ ነው እና እንዴት አይነት ስዕል እንደሳለችው ይገርማል። አንዳንዴ ከባድ ነው እንደዚህ መስራትና ልክ ነህ። ወደ አስተያየት ልግባ ወይስ ትገርማል? እሺ አመሰግናለሁ። እሺ ከምህረት ልጀምር። የራሔል ጌቱን ጥሩ ምርጫ ነበረ። ምህረት እንደ ሁሌም የሚገርም ጉሮሮ ነው ያለሽ። በጣም የሚገርም ቃና ነው ያለሽ። Color ሽ በጣም ነው ደስ የሚለው። እንደ ችግር ግን ያየሁትን ነገር ላንሳ። ይሄ የዚህ ዘፈን ችግሩ ለምሳሌ የመጀመሪያው አዝማቹ ላይ የመጀመሪያው የዜማ ክፍል ላይ አይሰማም ነበር። አሁን ሁልጊዜ ካልተሰማ እንዴት ነው? ዳኝነት አይደለም። ለምሳሌ የሆነ occasion ላይ ወይ የሆነ perform የምታደርጊበት ቦታ ቢሆን ኖሮ ተመልካች ወይ አድማጭ ብለን ነው የምናስበውና አይሰማም። የመጀመሪያው ዜማ ሙሉ በሙሉ አይሰማም ነበረ። ከዛ የሚወጣው የዜማ ክፍልም ደግሞ check ለማድረግ ሄድኩኝ ማለት ነው። ስለዚህ የ key ችግር ነበረው ማለት ነው። ለምሳሌ እኔ ግማሽ ቢወጣ ከግማሽም አንድ ሙሉ አውጥተሽ ብትሞክሪው ጥሩ ነበር፣ እንደ ውድድር ስንመለከተው ማለት ነው። የወረደው አካባቢ ምንም አይሰማም። ስለዚህ አንቺ ደግሞ አቅምም አለሽ ድምፅም አለሽ። የሚወጣው የዜማ ክፍል ግማሽ እንኳን ብትወጪ የመስተካከል ነገር ይኖረው ነበር። በዚህ ውስጥ ምን ነገሮች ተስተናግደዋል? አንደኛ ሲወርድ የግዴታ ይፈርሳል። ስለዚህ pitch ነበረው፣ የቅኝት አካባቢ ችግር ነበረው። ሌላ ብዙ የዜማ ክፍሎች ያልተባሉ ቦታዎች አሉ። በጣም ጉሮሮ አለሽ። በጣም አንደኛ ድምፃዊ major ኡ ካልተመቸው እንደምንም አድርጎ ሊሰራ አይችልም። ይሄ ነው ትልቁ ችግር። በጣም ዜማውን ታውቂዋለሽ፣ ግን ለማለት ያቅትሻል። ስለዚህ ብዙ ቅላጼዎች ተሸራርፈው ነበር። በእንደዚህ አይነት ነገሮች ነበሩ የተስተናገዱት ዜማውና እነዚህ አይነት ችግሮች ነበሩ። ስለዚህ ሁልጊዜ ስትመጪ key ወሳኝነት አለው። በጣም አሪፍ ድምጽ ነው፣ አሪፍ ጉሮሮ ነው ያለሽ። እዚች ላይ ጥንቃቄ ይደረግ። 9750 ሰጥቼሻለሁ ማለት ነው። አፈወርቅ የሙሉ ቀን ፍቅሯ ቀለል ሲል ከጥሩ ነገር ልጀምርና በራስ ድምጽ ከዚህ በፊትም እንዳልን በዛ መንገድ ነው የጀመርከው። እሱን አቀራረብህን በጣም ወድጄዋለሁ። ሙሉ ቀን የሚባል ነገር ምንም የለብህም። ሌላም እነ ቡዛየው ሌሎችም ድምፃውያን የዘፈኑበት በራስህ ነገር የተጫወትከው ነገር በጣም ነው ያደነኩት። ሌላው በጣም የገረመኝ ነገር ደግሞ ሙዚቃውን ለመረዳት ያደረግከው ጥረት እጅግ ነው ያደነኩት። በቃ ሙዚቃውን ለመረዳት ዛሬ ደግሞ የገባኝ ነገር ሙዚቃው ምን ይፈልጋል ምናምን እሱ ማለት ነው dynamics፣ እሱ ነገር በጣም ጥሩ ነበረ። ግን አሁን እንደ ችግር ያየኋቸውን ደግሞ ልንገርህ። ከዚህ በፊትም ያየሁት ለሁለተኛ ጊዜ ያለ የተገናኘ ነው። Vibrato የሚመስል ነገር፣ vibration የሚመስል ነገር ነው ያንተ ምለው ለምሳሌ ሙሉ በሙሉ ዜማዎቹን በአጠቃላይ በዚህ አይነት የሚርገበገብ ድምጽ የሚመስል ነው። የሚርገበገብ የሚንቀጠቀጥ ድምጽ እና አንዳንድ ቦታዎች በቃ የሚያዝናኑ ነገር አዘፋፈን አለ። እንደዚህ አይነት ነገር ወደ እሱ አይነት ነገር እስኪመስል ድረስ በጣም አሪፍ ድምጽ አለ። ለምን ቅላጼ ነው። ለምሳሌ vibrato ማለት ትንሽ የማርገብገብ እኮ ነው። ትንሽ ነካ አርገ ቅላጼ ወይም ornament የምንለው ነገር እዛ ውስጥ የተካተተ ድምጽ ነው። ሌላ ነገር የለውም እንጂ style አይደለም። ሙሉ በሙሉ ዘፈኑ ሙሉ ሲሆን ልክ አይደለም ማለት ነው። የሆነ የቱ ጋር ነው የሚቆመው ስል ይሄ አዘፋፈን መቆም አለበት ወይ ቀጥ አድርጎ መዝፈንም አሪፍ ነገር ነው፣ መጥፎ አይደለም። በቃ ይሻለኛል። ብዙ ድምፃውያኖች አሁን famous ዘፋኞች ስም መጥራት አይቻልም አይደል ብለሃል ብሩኬ፣ አይቻልም እንጂ ቀጥ ቀጥ አድርገው አሁን ይገባል። እንደዚህ ስለ ሁሉ ዳንስ ያለ ቀጥ ቀጥ አድርገው የሚዘፍኑ ድምፃዊ 50 ዓመት የዘፈኑ ድምፃዊ አሉ።
አሜን እንጀምር እንዴ? አሜን
ቅላጼ ውበት ነው፣ ግንስ ቀጥ ቀጥ አድርገው ደግሞ ረዥም ጊዜ የዘፈኑ አለ። ለምሳሌ ራፕ ብንል ለምሳሌ አሁን የውጭ ስለሆነ መጥራት ይቻላል አይደል? የቢዮንሴ ባል ለምሳሌ እንደውም አንደኛ ሀብታም አይደለ እንዴ? አይደለ? Hip hop ም ወይም ራፕ የሚያደርጉ እንትኖች እኮ በውጭ እንትን ውስጥ ይቻላል። እኛ ሀገር ውስጥም እኮ የሆነ ወሬ እያወራህም እሱ ራሱ የዘፈን አካል ነው። ስለዚህ ግዴታ መቀለጽ ማርገብገብ ምናምን አያስፈልግም። ስለዚህ እቺን አዘፋፈን ብትተው ብዙ አያስኬድንም ለማለት ነው። ሌላው ያየሁት ደግሞ ምንድነው ሙሉ በሙሉ ዘፈኑ ጎትተዋል። የሆነ latency ያለው tight አለመሆን ማለት ነው። ዘፈኑ በደንብ ተመልከተውና በቃ የሆነ micro ነገር ትጎትተዋለህ እና quantize ያለመሆን ዘፈኑ፣ እነዚህ መሰረታዊ ችግሮች ናቸውና በጣም አሪፍ ድምፅ አለ። እነዚህ ነገር ካስተካከልክ ጥሩ ትሆናለህ ብዬ ነው የማስበው። 9800 ሰጥቻለሁ ማለት ነው።
በ style ግን እኮ መናገር ይቻላል።
ይኸው አልኩኝ እኮ አሁን ለምሳሌ ቀጥ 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 አድርጎ የሚዘፍኑ ድምፅ አለ።
ቀጥ ቀጥ ያው ቀጥ ቀጥ አንተ ቁጭ ብለህ ቀጥ ቀጥ እና ማን ነው የሚዘፍኑት የሚለውን ይዘህ ሄደህ መጠየቅ ነው እንግዲህ።
ቁጭ ብለህ ሚስት አደረግ።
በ style መናገር። እሺ አዴና አማኒ እናመሰግናለን። ምህረት እና አፈወርቅ እንዴት ናችሁ? ቆንጆ ነው፣ የሁለታችሁም ቆንጆ ነው። ምህረት ከአንቺ ልጀምር። በጣም የሚደንቅ ሙዚቃ ነው by the way ይዘሽ የመጣሽው፣ ማለት በጣም perfect ምርጫ ነው። እንደ መወዳደሪያም ብንወስደው ፈታኝነቱን artistic value ን ምናምን ብንል የዚህን ስራ በጣም ብዙ ነገር እናወጣለታለን። ትልቅ ደረጃ ላይ የሚቀመጥ ዜማ ነው እና በጣም አስቸጋሪ ዜማ ነው ለድምፃዊ በጣም የሚፈትን ማለት ነው። እንደምናዳምጠው ቀላል አይደለም። ወይም እሷ ስታዜመው በጣም ቀለል አድርጋ ስለምትለው ዜማው ግን እንደዛ አይደለም። በጣም ጥልቀት አለው ዜማው ሲደመጥም ሲዜምም እና ምርጫሽ በጣም nice ነው እሱን ይዘሽ መምጣትሽ። ብዙ ጊዜ ግን ምንድነው እንደዚህ አይነት ከባድ ዜማ ይዘን ስንመጣ ደግሞ በዛው ልክ perform ማድረግ እንዳለብን ማስታወስ ያስፈልጋል። ጉልበትሽ ያው ሁልጊዜም ዛሬ ሁለተኛ ሳምንታችን ነው እና እንደምንልሽ ነው። በጣም ግሩም ነው። በጣም ዛሬ mic አጠቃቀም ጥሩ ነበረ። Range ሽ ይሄ የድምጽ ስፋቱ የድምጽሽ range ምንድን ነው በአማርኛ?
ስፋት ማለት
በአማርኛ gap ነው። ስፋት አለ አይደለ? የድምጽ የመነሻው ላይ ድረስ ታች ድረስ የምንወርድበት እና እሱንም ይፈትናል። አሁን ገዳይ ብሎ የሚጀምረው ዜማ በጣም ታች ነው ያለው አይደለም? So note ኦቹን በትክክል እያልሻቸው ነበር ማለት ይሰማል፣ ነክተሸዋል። ምንድነው ከቅኝቱ ጋር ከመፍረሱ ውጪ ማለት ነው። So ወደ ላይም ሲሄድ ያለው የምትደርሽበት ቦታ ቆንጆ ነው። ሙዚቃ ያረዳድሽ ላይ በጣም ጎበዝ ነሽ፣ እውነቱን ለመናገር የእውነቴን ነው የምልሽ፣ ምንም ችግር የለውም። Rhythm feeling ሽ በጣም ቆንጆ ነው። እንደ ችግር ማነሳው እዚህ ላይ አሁን በጣም ቅር ብሎኝ የነበረው ዜማው በጣም detail ኦች አሉት። እንደዚህ ከላይ ከላይ ሰምተን ከላይ ከላይ የምናዜመው አይደለም። በተለይ ቅላጼዎቹ ራሄል በጣም የሚገርም ጉሮሮ ነው ያላት። በተለይ ይሄ ኢትዮጵያዊ የሆኑ ዜማዎችን ቅላጼ የበዛባቸውን የዜማ ጥፋቶችን የምትልበት መንገድ በጣም የሚደንቅ ነው እና በዛ ቅርጽ ነው የተሰራው ዜማው እና እነሱ detail ኦች በቃ ምንም ነው የሌሉት። ወደዛ ደረጃ ለመድረስ እኔ አሁን የአደማመጥ ችግር ነው ወይ የሙዚቃ አረዳድ ችግር ነው ብዬ አላስብም። ምንድነው ግን ጉሮሮሽ እንዲታዘዝ ማድረግ አለብሽ። ሰምተሸዋል ማለት ነው የከበደሽ የሚመስለኝ ማለት ነው። ስለዚህ ጉሮሮሽ በደንብ ይሄ የሚስረቀረቅ አይነት ድምጽ እስኪሆን ድረስ በደንብ practice ማድረግ፣ የ vocal exercise ኦችን ማድረግ። ከዛ ደግሞ ሌላው ፍርሃት ነው። በጣም ይታያል። ፍርሃትሽ በደንብ ወጥቶ ነው የሚታየው። እየፈሩ ሙዚቃ perform ማድረግ በጣም ከባድ ነው። ጭራሽ ውድድር የቀጥታ ስርጭት ከዛ ደግሞ ፋና ላምሮት። ስለዚህ ይሄ ዋጋ ያስከፍልሻል። እንደዛ ባይሆን ጥሩ ነው። እንደምንም ብለሽ ፍርሃትሽንም ዋጥ አድርገሽ ቢሆን አላቅም ወይ ደግሞ መተው ከቻልሽ አብሮ መሄድ ነገር ስላልሆነ ከ performance ጋር ከፍ ያሉ የዜማ ክፍሎቹ ጋር ስትሄጂ እኔ አሁን ወጥቶብሻል key ው ምናምን ልል አልችልም። ምክንያቱም ገና ከዚህ በላይ ነው range ሽ። አንቺ ግን ያሉትንም በትክክል እየደረስሽባቸው እያልሽ አልነበረም። በቃ መንካት ጆሮአችን መስማት የሚፈልገውን ነገር እየሰማ አይደለም። በቃ የተወሰነ ደረጃ key ው ጋር ተጠግተሽ ነገር ነው የምትይው እንጂ exactly pitch ኡን አትዩም ነበረ። So ቅኝት ጋር በጣም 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 መስራት አለብሽ ምህረት። ከቅኝት ጋር በተያያዘ በጣም መስራት አለብሽ። ግን ከባድ ዘፈን ነው። በዚህ ደረጃ መጫወትሽም ቆንጆ ነገር ነው። ነጥብ 9700። አፈወርቅ ያንተም በጣም ቆንጆ ምርጫ፣ ቆንጆ performance፣ ቆንጆ አቀራረብ ነው። እንግዲህ ያው በራስ ድምጽ የምንለው ሀሳብ በጣም ትልቅ ዋጋ ያለው ነው እዚህ ውድድር ላይ። አፈወርቅ በፍጹም በተፈጥሮ እንኳን ተፈጥሮ ያንተና የሙሉቀን ድምጽ ጭራሽ ሊመሳሰል አይችልም እና በራስ ድምጽ በራስ መንገድ ነው ያዜምከው። በጣም ቆንጆ ነው። ጉልበት አለህ በጣም እና እዚህ ዘፈን ላይ አሁን በቃ እንደው በጣም እየጮኸ ምናምን ዘፈኑን ሊያበላሽ ይሆን እንዴ ምናምን እያልኩኝ ሳስብ ደግሞ በደንብ control አድርገህ በራስህ መንገድ ቆንጆ ነገር ነው ስታሰማን የነበረው እና እሱ ሁል ጊዜ ዜማው በሚፈልገው ልክ ነው ሁሉንም ነገር መስጠት ያለብን። ጉልበት ስላለን ብቻ አንጮህም ምናምን፣ ሰው እንደዚህ ይቀጥል፣ ቆንጆ ነው። Range ኡም ቆንጆ ነው። ወደ ታችም ወደ ላይም ስትወርድ የነበረው ነገር ብዙ ነገሩ ጥሩ ነው። ትንሽ ችግር ነበር ብዬ ማስበው ስትጀምር backstage ሆነ እንጉርጉሮ ነገሩ አለ አይደለም፣ intro ላይ ያለው በቃ በጣም carelessly ነው ያልከው። የመጀመሪያው ጉዳይ እሱ ነው። በቃ እንዳዳምጥ የሚስበን እንደ ነገሩ ማለት ወይ ብትቶ ይሻለኝ ነበር። እኔ እሱ እውነቴን ነው የምልህ አልተባለም። በቃ እሱ ምንም አልተባለም ነገር ለ mic check እንኳን የበቃ አዝያዛም አይደለም። እሱ ጋር በጣም ቅር ብሎኛል። እሱ እኮ ዋናው የዘፈኑ part ነው አይደል? በቃ ልክ ሲጀምር በጣም attention መያዝ ምናምን፣ ከዛ በኋላ በትክክል በጣም የሚገርም ሁኔታ ብትጫወት እንኳን psychologically በቃ down አድርገናል እኛን ወረድን already አታነሳንም ከዛ በኋላ ማንንም audience ኡን ለማለት ነው። So ለእያንዳንዱ የዜማ ክፍል እኩል ዋጋ መስጠት አለብን። እችን ችግር የለውም እንደምንም ልበላትና እዛ የሚከብድ ቦታ ምናምን አይባልም። ሁሉም ነው በትክክል የሚባለው ማለት ነው። ሲጀምር እሱ ጋር ከዛ quantization የተነሳው ሀሳብ በጣም clearly ነው። Quantization ማለት rhythm ውስጥ ልክክ ብሎ ማለት ማለት ነው እና የሆነ lag የምታደርገው ነገር አለ። Lag ለ decoration ምናምን ሊደረግ ይችላል፣ ግን የእሱ እንዳልሆነ ያስታውቃል። ተጀምሮ እስከሚጨረስ አይደረግም። Decor እናድርግ እንኳን ብንል ማለት ነው። ትንሽ እንደው ቀበጥ አድርጎ ለመዝፈን ማለት ነው። ስለዚህ የ rhythm ችግር ነው ብለን ነው የምንወስደው ማለት ነው። እንደዙ አይሁን። Vibrato የድምጽ መንቀጥቀጥ ቴክኒክ እንደሆነ በጣም ብዙ ጊዜ እናወራለን፣ ግን ያለ አግባብ ያልተገባ ቦታ ላይ ሲሆን ትልቅ ጥፋት ነው የሚሆነው፣ ውበት ቀናሽ ነው የሚሆነው። So እሱን ነገር ለማስተካከል ሞክር። የማይስተካከል ነገር የለም በነገራችን ላይ ሁሉም ነገር እዚህ ጋር የተጻፉት ነገር ሁሉ ከአንተ አቅም በታች ናቸው። ጥፋቶቹ ይስተካከላሉ። So ነጥብ 9820።
እሺ፣ ምህረት አስራትና አፈወርቅ አስፋው እንኳን ደህና መጣችሁ። ከምህረት እጀምራለሁ። የራሄል ጌቱን ገዳይ የሚለውን ዜማ ነው ይዘሽ የመጣሽው። ያመጣሽው ዜማ ላንቺ የድምጽ structure በደንብ አድርጎ የሚመጥንና በደንብም እዚህ ጋር ለውድድር መፈተን የሚቻልበት ዘፈን ነው ይዘሽ የመጣሽው። በምርጫሽ በጣም እስማማለሁ። በጣም ቆንጆ ድምጽ አለሽ። Lower ድምጽሽ ታች ድረስ በደንብ የሚወርድ፣ higher ም በደንብ አድርጎ ሰፊ የድምጽ range አላቸው የሚባሉት እንግዲህ ሴት ድምፃውያን ውስጥ ነሽ ማለት ነው። ደግሞ በጣም ቆንጆ color ያለው ድምጽ ነው ያለሽ። መጀመሪያ ላይ ስትገቢ ይሄ እንደዚህ wisp እንደዚህ የማንሾካሾክ የሚመስለው አይነት ወረድ ያለውን ድምጽ እውነት ነው ማናት ራሄልም ስትዘፍነው በደንብ ወረድ ብሎ እንዲህ smoky የሚመስል አይነት አለው ዘፈኑ ስትሰሚ። ያንቺ ደግሞ በጣም ትንሽ እንትን አለ፣ በደንብ የሚሰማ ያክል አልሆነም እና የምትወርጅበት ድምጽ የት ድረስ በደንብ የሚሰማ ድረስ ማውጣት እንደምትችይ እርግጠኛ ሆኜ እላይም የሚወጣው ድረስ መንካት የሚችል ድምጽ መሆኑን እርግጠኛ የሆንሽበት ዘፈንን መምረጥ አለብሽ ማለት ነው። መጀመሪያ ላይ ግማሽ ቢወጣልሽ ብዬ አስቤ ነበር። ከዛ ግን higher የሆነውን ዜማ ስትዘፍኚው በቃ በደንብ አድርገሽ relax አድርገሽ የምትዘፍኚው በዚሁ key ውስጥ መሆኑ ገባኝና dynamics ለማድረግ ብላ ይሆን ብዬ ማሰብኩኝ። እነዚህ ነገሮችን ሁሉ በአንዱ ላይ እንዳንወድቅ ያደረገ አይነት አዘፋፈን ነው። መጨረሻ የኔ ድምዳሜ ግን ምን ሆነ መሰለሽ፣ የዜማ አደማመጥሽን በደንብ መቀየር አለብሽ። ሙዚቃ ስታዳምጪ detail ኦቹን ብሩኬም ሲል ነበር፣ ቅንጣቶቹን ሁሉ አንቺ እንድዘፍኛቸው ሆነሽ አዳምጠሽ እየቀዳሽ መልሰሽ እያዳመጥሽ የራስሽን ድምጽ እያዳመጥሽ ብትለማመጂ ብዙ improve ታደርጊያለሽ። ለምን ቆንጆ ድምጽ አለሽ፣ በደንብ መስማት የምትችይ ይመስለኛል። ለምን አንዳንድ ቦታ ደግሞ በደንብ በቃ የተጠና የሚመስል አዛዜም ስልቶች አሉሽ እዚህ ጋርና እነዚህ ነገሮች አስተካክሊ። መጀመሪያ አካባቢ አሁን ባልኩሽ ምክንያቶችም ይሆናል የዜማው ቅርጽ ሁሉ ትንሽ ተቀይሮብኝ ነበረ እና በኋላ የሞቀ ድምጽሽ ሲመጣ ፍራቻውም ትንሽ ፈታ አልሽ መሰለኝ። በደንብ የዜማው structure ልክ ማናት ራሄል ጌቱ የምታስተላልፈውን አይነት ዜማ በደንብ እየተሰማ ይመጣ እና ሙዚቃ አማንም ይላል ቀድመንም ሁሌ የምንደጋግመ የምንለው ነው። ሲጀመር በደንብ አድርጎ መሰማት አለበት። አድማጭሽን እስከ መጨረሻ ይዘሽ የምትሄጂው መጀመሪያ ላይ በምታሰሚው ነገር ጀምሮ ነው። የመጀመሪያው ካልሳበው በቃ መሀል ላይ የፈለገ ከባድ improvisation ብትሰሪ ያንን ለማጠፍ ትንሽ ከባድ ነው። መጀመሪያና መጨረሻ በጣም ጥሩ መሆን አለበት። ስለዚህ ይሄን አስቢበት ነው ምልሽ። ስሜቱን መረዳት ላይ ምናምን ችግር የለብሽም፣ ጥሩ ነበርሽ። Dynamics ይፈልጋል ይሄ ዘፈን። አይተሹ እንደሆነ የዘፈን structure ኡ ከ lower የሆነ የሴት ወፍራም ድምጽ ይጀምራል፣ እያደገ ይሄድና climax ኡ high የሆነ ድምጽ ላይ ይሆናል ማለት ነው። ተመልሶ down ያደርጋል። እንዲህ የሚሄድን ዜማ ስትወስጂ አንቺም የቱ ድረስ እታች መውረድ እንደምትችይ እላይም የት ድረስ እንደሚሄድ ድምጽሽ በጣም እርግጠኛ መሆን አለብሽ ከመዝፈንሽ በፊት። ይሄንን ነው የምመክርሽ። ቅኝት ላይ በጣም መስራት አለብሽ። እነዚህን ነገሮች ካስተካከልሽ ጥሩ ይሆናል ብዬ አስባለሁ። 9750። አፈወርቅ አስፋው የሙሉቀን መለሰን ፍቅሯ ቀለለ ስል የሚለውም ዜማ በጣም ጥሩ አድርገህ በአንተ ድምጽ በጣም ደስ ያለኝ ነገር ምንድነው መሰለህ፣ ብዙ ጊዜ የሙሉቀን መለሰን ዘፈን ሰዎች ለመዝፈን ሲያነሱ ምክንያቱም አላቀውም ወደ ሙሉቀን መለሰ ድምጽ ይወሰዳሉ። ያንተ ድምጽ ግን ምንም በከለርም በምንም አይመሳሰልም። በራስህ አይነት ያዛዜም ስልት በደንብ አድርገህ ዘፈኑ ዘፍነኸዋል። ምንድነው ባይሆኑ ብዬ የጻፍኳቸው እዚህ ጋር እያንዳንዱ የዜማ ውስጥ ያሉ ቃላት የራሳቸው ድምጽ አላቸው እና አንተ የሆነ ዴ ጌ ምናምን እንደዚህ አይነት ተጽዕኖ ያለው ነገር እየሰማሁ ነበረ እና እነሱ ደግሞ የምንድነው የዜማውን ቅርጽ የመቀየር ስሜት ስለሚያመጡ እያንዳንዱን ዘፈን ስትሰማ ከነ ድምጸቱ ማለት የቃላቱን ድምጽም በደንብ አድርገህ ለመረዳት ሞክር። ሌላ በራስ ድምጽ መዝፈን በጣም ጥሩ ነው ብያለሁ። ከቅኝት ጋር በተያያዘ በደንብ መስራት አለብን። ይሄ እንግዲህ ባቲ minor ውስጥ ነው። ይሄንን ዘፈን ለመዝፈን minor የሆኑ ቅኝቶች በጣም ከባድ ናቸው። እነዚህን አይነት ዘፈን ስትዘፍን እንዳልኩት ከዚህ ቀደም ደጋግመን እንናገራለን። የቅኝቱ ውስጥ ከታች ጀምሮ እስከ የሚችለው ድረስ ድምጽ አንድ octave አንድ octave የምንለው አንድ ብቻ አምስቱን pentatonic የሆኑትን ድምጾች ከመነሻው እስከ መድረሻው ድረስ ከተነሳበት አይነት ድምጽ ሁለተኛ ማስቀጠልም ከቻለ በቀጭኑ ደግሞ ትቀጥላል ማለት እንደሱ አይነት vocal exercise ብታረግ። አንድ ነገር ቅድም አማንዬ ካለው ጋር ማልስማማው ባለፈው 15 ቀን የነበረው በጣም የሚርገበገበው ነገር በተሻለ ሁኔታ ዛሬ መንቀጥቀጡ ቀንሷል፣ ግን አልተወገደም። ሁሉም ቦታ ጋር የሆነ ይሄ መርገብገብ ነገር አለና ያ ውበት አይደለም። በሚያስፈልግ ቦታ ውበት ነው። Throughout ሲሆን ግን ያንተንም የዘፈኑንም ያንተንም style ህን ያበላሸዋል። ሰውም አያዳምጥህ። እንደ ውበት ብቻ ተጠቀምበት ይሄንን ነገር ማለት ነው። እነዚህ ነገሮች ከተስተካከሉ በጣም ጥሩ ነው። Mic አጠቃቀም ተስተካክሏል ምናምን ቆንጆ የወፈር ያለ ድምጽ አለህ። ይህንን ድምጽህን እንግዲህ በተሰጡ comment ኦች ላይ አስተካክለህ ተጠቀምበት።
9830።
ዳኞቻችን እናመሰግናለን። ምህረትና አፈወርቅ በሁለተኛ ዙር ስራ ዳግም የምናገኛቸው ነው የሚሆነው። ውድ ተመልካቾቻችን አሁንም ከኛ ጋር ስላላችሁ እናመሰግናለን። አፍሪ ኸርባል ኮስሞቲክስ የዚህ ሰዓት አጋራችን ነው። ከመልእክቶች በኋላ ስንመለስ ቀሪ ተወዳዳሪዎቻችን የመጀመሪያ ዙር ስራዎቻቸውን ያቀርባሉ።